በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላማችሁ ይብዛልኝ የሀገሬ ልጆች፣ እንደምን ሰነበታችሁ? እንደምንስ ዋላችሁ? እንደምን ከረማችሁ? ዛሬ ደግሞ የአቡነ ተክለ ሃይማኖትና የዋይሎ ቅዱስ ሚካኤል ቤተክርስቲያን ታሪክ ባጭሩ ይዤላችሁ መጥቻለሁ። እነኚህ ቅዱስ አባት ዋይሎ ላይ ለምን ሄዱ? እንዴትስ ሄዱ? እዛስ እንዴት ነው አኗኗራቸው? ከቡልጋ ዋይሎ ለምን ሄዱ የሚለውን እስቲ በተወሰነ መልኩ እናየዋለን። ለዛሬ አጠር ያለች ይዤላችሁ መጥቻለሁ። እንግዲህ መጀመሪያ ዋይሎ ማለት የመሰረተው ሰውዬ ስም ነው። ዋህሎ የስሙ ትርጓሜም በቤተ ክርስቲያን ትርጉም ብርሃኑን ትቶ ማለት ነው። ዋህሎ ማለት ብርሃኑን ትቶ ማለት ነው። በቤተ ክርስቲያኑ አቅራቢያ ያሉ አባቶችም አገሩን የመሰረተው ሰውየው ኦሮሞ ሲሆን ስሙም ዋህሎ ይባላል ይላሉ። ዋይሎ የሚለው ቃል እየተሻሻለ እየተሻሻለ ነው እንጂ ዋህሎ ነው የመጀመሪያው ስሙ። የዋይሎ ስሙ ዋህሎ ይባላል። ይኸውም ብርሃኑን ትቶ የሚል ትርጓሜ ይሰጣል በቤተ ክርስቲያን ትርጓሜ። የመሰረተ ሰውዬ ግን ያው ከላይ እንደነገርኳችሁ ኦሮሞ እንደሆነ ነግሬያችኋለሁ። የቅዱስ ሚካኤል ቤተክርስቲያን ግን ዋህሎ ላይ የተመሰረተው ከአቡነ ተክለ ሃይማኖት በፊት ሲሆን ዘመኑ መቼ እንደሆነ አባቶችም አያውቁትም። የቤተ ክርስቲያኑን መጽሐፍ የያዘው አባት በአንድ ወቅት ቤቱ ተቃጥሎበት ስለነበረና ያን ቤቱ ሲቃጠል አብሮ የቤተ ክርስቲያን መጽሐፍ እንደተቃጠለም በዚያው አባቶች ያስረዳሉ። እና ታሪኩ ሲነበብላቸው የሰሙትን ነው። አሁን ያሉት አባቶችን ጠይቂያቸው ይህንን ሊያስረዱኝ ይህንን ፍንጭ ሊሰጡኝም የቻሉት። እንግዲህ አቡነ ተክለ ሃይማኖት በ1212 ዓመተ ምህረት የተወለዱ ሲሆኑ ከአባታቸው ከዘረ ብሩክ እና ከእናታቸው ከእግዚአብሔርም መጋቢት 24 ቀን ተጸንሰው ታህሳስ 24 ቀን ተወልደዋል። በተወለዱ በሶስተኛው ቀንም አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ ወመንፈስ ቅዱስ ቅዱስ ብለው አመስግነዋል። በተወለዱ በሶስተኛው ቀናቸው ይህን ተአምር አሳይተዋል። በተወለዱ በ15 ቀናቸው አቡነ ተክለ ሃይማኖት ድቁናን ተቀብለዋል። በተወለዱ በ24 ዓመታቸው ደግሞ ቅስናን ከግብጽ ጳጳስ ከሆነው ከአባ ጊዮርጊስ ወይም ቄሮሮስ ተቀብለዋል። እነኚህ አቡነ ተክለ ሃይማኖት በ1212 ዓመተ ምህረት እነሱ በነበሩበት ጊዜ የነገሰው ወይም ደግሞ አገሩን የሚገዛው ንጉስ አጼ በድለ ነአድ ይባል ነበረ። በዘመኑ የሚገዛው ንጉስ ማለት ነው። በዘመኑም የነበረው ጳጳስም ደግሞ ብርሃነ አዜብ ይባሉ ነበረ። አቡነ ተክለ ሃይማኖት በእነኚህ ጳጳስና በእነኚህ በንጉሶች ዘመን የተወለዱ ታላቅ አባት ነበሩ። ወደ ኋላ ልመለስና እንግዲህ አቡነ ተክለ ሃይማኖት ወደ ዋይሎ እንዴት መጡ ለሚለው አቡነ ተክለ ሃይማኖት ዋይሎ ላይ የመጡበት እንዴት እንደመጡ እነግራችኋለሁ። በዘመኑ የነበረው ሻለቃ ቤት ለሽክርና ነበረ። ሻለቃው ነበር ለሽክርና ይዟቸው የመጣው ከብቶች እንዲያረቡለትና ለእርሻ ስራ ለግብርና ስራ እንዲሰሩለት በሽክርና ሰበብ አቡነ ተክለ ሃይማኖት ዋይሎ መጥተዋል። ዋይሎ መጥተው በዛ በሻለቃ ቤትም ስንት አመት እንደኖሩ አባቶች ይህንን በቁጥር አያስቀምጡትም። ወይም ደግሞ አያውቁትም፣ አባቶችም አያውቁትም፣ በቁጥር ለማስቀመጥ አያውቁትም። ግን አባቶች እንዳሉ በዛ በሻለቃ ቤት ሲኖሩ ብዙ ተአምራትን አድርገዋል፣ ብዙ ስራዎችንም ሰርተዋል። እናም ጽድቃቸው ሲታወቅባቸው፣ ጽድቃቸው ሳይታወቅ በፊት ብዙ ተአምራትን እየሰሩ ኖረዋል ማለት ነው። እናም ከትንሽ ጊዜ በኋላ ግን ከዛ ከሻለቃ ቤት ጽድቃቸው ሲታወቅባቸው አቡነ ተክለ ሃይማኖት ለቀው አገሩንም ሄደዋል። እንግዲህ አቡነ ተክለ ሃይማኖት ከትንሽ ጊዜ በዋይሎ ሲኖሩ ያደረጉትን ተአምር ትንሽ ጫፍ ጫፉን እነግራችኋለሁ። በሚቀጥለው ደግሞ ሌላውን ይዤ እመጣለሁ ማለት ነው። ጥንት ነገሩ እንደምን ነው ቢሉ በዋይሎ የኖሩበት ታሪካቸው በሀገሩ ላይ በሻለቃው ቤት ሆነው አሽከር ሆነው ሲኖሩ ቦሮቹ አይከሱም፣ ላሞቹም አይከሱም። ገበሬዎች ቦሮችን ፈተው ሊያጠጡ ሲሄዱም አቡነ ተክለ ሃይማኖት አያጠጡም፣ ሳርም ወዳለበት አይነዱም። እዛው መሬቱ ላይ ነበርና የሚያበሉት። አቡነ ተክለ ሃይማኖት እነዚህን እዚያው ማሳቸው ላይ ሳሩንም ያበቅሉት ነበረ። እዛው ሳሩን አበቅለው እዛው ከብቶችን ያግጡና ያበሉ ነበር። ከዚያው ከዛፉ ስር ደግሞ ውሃ ያፈልቁ ነበረ። እዛው ማሳው ላይ አፍልቀውም ከብቶቹን እዚያው ያጠጣሉ። ከዚያ እዚያው እነሱም እዛች ዛፏ ስር አረፍ ብሎ ይቀመጣሉ። እንግዲህ ለቅዱሳን የተሰጣቸው ክብር እጅግ በጣም ብዙ ነው። አቡነ ተክለ ሃይማኖት እንግዲህ እግዚአብሔር በቃሉ ለሚገዛ፣ ቃሉን ለሚያከብር፣ በእምነት ለጸና ሰው እጅግ አድርጎ ያከብረዋል። እጅግ አድርጎም ሁሉ ፍጥረት ሁሉ እንዲታዘዝ ያደርግለታል ማለት ነው። ፍጥረት ሁሉ ለሰው ልጆች እንዲገዙ የተፈጠሩ ፍጥረቶች ስለሆኑ ፍጥረት ሁሉ፣ ስለዚህ ለቅዱሳን ዛሬም ትላንትም ፍጥረት ሁሉ ይገዙላቸው ነበረ። እንጨቱም፣ ድንጋዩም፣ እንስሳቱም፣ አራዊቱም፣ ሰውም ሁሉም ነገር ይገዛላቸው ስለነበረ እግዚአብሔርም እውነት እውነት እላችኋለሁ፣ ኢየሱስ ክርስቶስም እውነት እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩ በበለሲቱ እንደሆነችው ብቻ አታደርጉም፣ ይልቁንስ ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት ይሆንላችኋል ብሎ ለሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምራቸውና እየዞረ በየቦታው በሚያስተምርበት ሰዓት ይህንን ቃል ኪዳን ሰጥቷቸዋል። ለቅዱሳን እግዚአብሔር ይህንን ቃል ኪዳን ሰጥቶናል። ለእኛ በእምነቱ ላለን ለክርስቲያኖች ማለት ነው። እንግዲህ ክርስቶስ ይህንን የነገራቸው ሐዋርያት በምን ተደንቀው ነበረ? በወቅቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ በለሲት አንድ በለስ ስር የሚበላ ይፈልግና ፍሬ ፈልጎ ይሄዳል። በሚሄድበት ጊዜ እንግዲህ ይቺ በለስ ደርቃ እንትን ምንም ፍሬ ሳታፈራ ቅጠል ብቻ አጀብጅፋ ያገኛታል። ከዚያ በኋላ ከዚህ እንግዲህ በኋላ አንቺ አታፈሪም ትደርቂያለሽ ሲላት በዚያው ድርቅ ብላለች ያቺ በለስ። በዚህ ጊዜ ይህን ያዩት ሐዋርያትም ይህ በዚህ ታምር በጣም ተደነቁ፣ በጣም አደነቁና ፈሩም። እና ይህንን ሲደነቁ ሲያይ ነው ጌታችንም እናንተም ከእኔ በላይ ታደርጋላችሁ፣ እናንተም ከዚህ በላይ ተአምርን ታደርጋላችሁ እምነት ቢኖራችሁ ባትጠራጠሩ ብሎ ጌታችን ይህን ቃል ኪዳን ሰጥቷቸዋልና አቡነ ተክለ ሃይማኖትም ዛፎቹ ይታዘዛሉ፣ መሬቱም ይታዘዛል፣ ሳር ያበቅላል፣ ዛፉም ውሃ እንዲያፈልቅ እያደረጉ ይህን ተአምር እያደረጉ ከብቶቹን ያበሉና ያግዱ ነበረ። ከዚህ በኋላ አባታችን ሁሉም ነገር ይታዘዝላቸው ስለነበረ ሴትየዋ ግን አቡነ ተክለ ሃይማኖትን እጅግ አድርጋ ትፈትናቸውም ነበረ። እናም የሻለቃው ሚስት ሴትየዋ አቡነ ተክለ ሃይማኖትን በሻለቃው ፊት ትከሳቸው ነበረ። እጅግም አድርጋ ትጠላቸውም ነበር። እና ሴትየዋ ምን ትላለች? ይሄ የገበሬው ሊያጠጣ ሲሄድ፣ ገበሬው ሲያበራ፣ ገበሬው ውሃ ሲያጠጣ ከብቱን፣ ያን ታሽከር ግን እዛው መሬቱ ላይ ነው የሚያቆማቸው፣ ውሃ የማያጠጣቸው፣ ሳርም የማያበላቸው፣ ይሄ ገበሬ ምን ይሰራልሃል እያለ አቡነ ተክለ ሃይማኖትን ትሳደብና ታጥላላው ነበረ። ባልየው ግን ሻለቃው ግን አስተዋይ ነበርና እንዴት እንደዚህ ይሆናል? ቦሮቹም አይከሱም፣ ላሞቹም አይከሱም፣ እንዴት ሳያበላቸው ሳያጠጣቸው እንዴት እንደዚህ ሰውነታቸው ያምራል ብሎ ይናገራት ነበረ። በዕለታት በአንደኛው ቀንም ይሄ ገበሬ የሚስቱ ክስ ሰምቶ እስቲ ቆይ ልየው፣ እስቲ ሚስት የምትለኝ እውነት ነው ብሎ ከዚያ ሊያረጋግጥ በሩቅ በርቀት ሆኖ ተደብቆ ይመለከትና ያይም ጀመር። ሲያይ ገበሬው አቡነ ተክለ ሃይማኖትም ቦሮቹን ይፈቱና እዚያው ቅብቅቡ ላይ ለቋቸዋል። ከዚያ ገበሬው ፍጥጥ ብሎ ይመለከታል። ድብቅ ብሎ እያየው ነበርና ከዚያም ውሃው ከቅብቅቡ ላይ ይወጣል። እዛው ሳሩም ቅብቅቡ ላይ ይበቅላል። ውሃውም እዛው ከዛፉ ስር ይፈልቃል። የዚህን ጊዜ አቡነ ተክለ ሃይማኖትም እዚያችው ዛፏ ስር አረፍ ይላሉ፣ ቁጭ ይላሉ። ይህን ያየው ሻለቃ በጣም ደነገጠ። ተአምራቱንም በጣም አደነቀም።
ከዚህም በኋላ በዚህም የተደነቀው ሻለቃም ማታ ወደ ቤታቸው ቦሮቹን ፈተው ወደ ቤታቸው ከእርሻ ቦታ ሲሄዱ አቡነ ተክለ ሃይማኖትና ያ ሻለቃ አባቴ ሆይ አንተ ለእኔ ልትገዛ አይገባም፣ እኔ ለአንተ እገዛለሁ እንጂ፣ አንተ ለእኔ ባሪያ ልኮን አይገባም፣ እኔ ለአንተ ባሪያ እሆናለሁ እንጂ ብሎ አቡነ ተክለ ሃይማኖትን ያ ገበሬ ይናገራቸዋል። የዚህን ጊዜ የአባታችን የአቡነ ተክለ ሃይማኖት ጽድቅ ተገለጸ። የአባታችን አቡነ ተክለ ሃይማኖት ታሪካ ጽድቃቸው ታወቀባቸው። የዚህን ጊዜ ከእኔ ጋር አንተ አትኖርም፣ እኔ ለአንተ አሽከር ሆናለሁ እንጂ አንተ ለእኔ አትገዛም በሚልበት ጊዜ የዚህን ጊዜ አቡነ ተክለ ሃይማኖት አገሩን ለቀው ወደ መጡበት ወደ ቡልጋ ይሄዳሉ። ያ ሻለቃም ትልቅ ክብርም ሰጣቸው። መጽሐፍም እንደሚል መልካም የሚያስተምሩትና ሽማግሌዎችን ይልቁንም በመስበክና በማስተማር ላይ የሚያገለግሉትን እጥፍ ክብር ይገባቸዋል እንደሚል አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ ይሄ ሻለቃም ለአባታችን የሚገባውን ክብር ሰጠ። አንተ ለኔ አትገዛም አለ፣ እኔ ላንተ እገዛለሁ እንጂ ብሎ በጣም በትልቅ ክብር አከበረው ያ ሻለቃ። ወደ ሮሜ ሰዎች ምዕራፍ 13 ቁጥር 7 ላይ ለሁሉ የሚገባውን አስረክቡ፣ ግብር ለሚገባው ግብር ስጡ፣ ቀረጥ ለሚገባው ቀረጥ ስጡ፣ መፍራትም ለሚገባውንም ፍሩ፣ ክብር ለሚገባውንም ክብር ስጡ እንደሚል ይሄ አቡነ ተክለ ሃይማኖትንም ይሄ ሻለቃም እጅግ አድርጎ የሚገባውን ክብር ሰጣቸው። አቡነ ተክለ ሃይማኖትም ክብራቸውን ተቀበሉ ከእግዚአብሔር። ያቺ ሴትዮ ብታንቋሽሻቸው ብበድላቸውም ብዙ ፈተና ብታደርስባቸውም እነሱ ግን የሚገባውን ክብር ተገለጠላቸው። ያ ሻለቃ የሚስቱን ክስ ሰምቶ እስኪ ልየው ብሎ ሲሄድ ይህንን ክብር የበለጠ አከበራቸው ማለት ነው። እንግዲህ በሚቀጥለው ደግሞ አቡነ ተክለ ሃይማኖት ሴትዮዋ የምፈትነውን ፈተና፣ አቡነ ተክለ ሃይማኖት የተፈተነው ፈተና ይዤላችሁ እመጣለሁ። ቸር ሰንብቱ።